ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የአየወሎ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እናንተስ እንዴት ይዟችኋል? ኑሮ ጤና እንዴት ይዟችኋል? ዛሬ ሳንዱሻ ነው የምሰራው። ሁሉንም እስከ መጨረሻው ተከታተሉ። ያው ታውቃላችሁ ከመዳም ኩሽና ያለውን ችግር ማለት ነው። እና ያው በትክክል ሰርተነዋል ለማለት ሳይሆን ያው ለዩቱባችን የሚለው ነው። እንደዛ ነው እላችኋለሁኝ። ሀገራችንን ሰላም ያደርግልን ኢትዮጵያን። ሁላችንም በዱዓ በጸሎት እንበርታ እላችኋለሁኝ። ያ ረብ የምናየው ነገር በጣም እንትን ይላል ያሳዝናል ማለት ነው። እና ዛሬ ለልጅ ሽክሹካ ነው የምሰራው። ያው እንዲህ ይመስላል እላችኋለሁኝ። እና ለሀገራችን ዱዓ አድርጉ። ወላሂ መሬት መሰንጠቁ ምናምን እሳተ ገሞራው ምናምን የሚባለውን ነገር ስናይ በጣም እንትን የሚል ነው ማለት ነው፣ ያሳስባል። የተቸገሩ ወገኖቻችንን ስናይ ያሳዝናል ያለው ነገር። ሀገራችን ዱዓ ያስፈልገዋል። ወላሂ ያ ረብ ሁላችንም ዱዓ እናድርግ እላችኋለሁ። እና ይኸውላችሁ ሽንኩርቴንም እያቁላላሁ ነው። ያው የዚህ ሙያ ያው ለማሳየት ሳይሆን ያው ይገባችኋል ያለው case ማለት ነው። Case ኡ ይገባችኋል፣ ለዛ ነው ማለት ነው። እና እንደዚህ አድርጌ እየሰራሁ ነው ዛሬ። እንክት ያለ እንቁላል ፍርፍር ያለ በርበሬ አያችሁ፣ እንደዚች አድርገን ሰርተን አንበላም። እንደ ሰርታችሁ አበሉም። ኧረ ቤት ምግብ የለም የምትሉ ልጆች ግን ሰርታችሁ አበሉም። እንደዚህ እንቁላላችሁን፣ ቲማቲማችሁን፣ ሽንኩርታችሁን ጠበስበስ አድርጋችሁ ከዛ አንድ ሁለት እንቁላላችሁን ስብር አድርጋችሁ ጭምር፣ እዛ በኋላ ምግባችሁን ብልት፣ ስራችሁን ስርት። መዳም ሰርታ እኮ ብሎ አትልም መቼም። እኔ ከስንት አንድ ናቸው ምግብ የሚሰሩት አረቦች ማለት ነው። ምግብ የሚሰሩት አረቦች ከስንት አንድ ናቸው እንጂ ለራሳቸው ውጭ ነው የሚበሉት ማለት ነው። ውጭ ይበላሉ፣ አምሽተው ይመጣሉ። እናንተ ወይ ያመጡልኛል እያላችሁ ትጠብቃላችሁ። መጥተው ከዛ ሻይ አፍሊ ገሃዋ አፍሊ ይላሉ። ከዛስ መጥተውም ለእናንተ ምግብ ሽታ እንዲሸታቸው አይፈልጉም ማለት ነው። እነሱ ጠግበው ነው የሚመጡት። ከውጭ ጠግበው ከመጡ ቤት ምግብ እንዲሸታቸው አይፈልጉም። እስካሁን የት ነበርሽ ይላሉ። አንዳንድ ሰራተኞች ደግሞ አይ ሴትዬ ታመጣልኝ ይሆናል፣ አይ ሴትዬ እንደዚህ ታደርግልኝ ይሆናል እያሉ ዝም ብለው የሚጠብቁ አሉ። እና እናንተ ማድረግ ያለባችሁ እሷ ውጥት ስትል እኔ በእርግጥ አያስችለኝም ወደ ስራዬ እንትን እላለሁኝ፣ ግን እሷን አልጠብቅም እንደማታመጣልኝም አውቃለሁ ማለት ነው። ያው ያገኘሁትን ነገር ነው ሰርቼ የምጠቀመው ማለት ነው። አንዳንድ ልጆች በቃ አይ ስመጣ ይዛልኝ ትመጣ ይሆናል እንደዚህ ይሆናል በማለት የሚጠብቁ ልጆች አሉ። ከዛ ሴትየዋ ስትመጣ ደግሞ ዝም ብላ ይዛ ሳትመጣ ለራሷ ከነ ልጆቿ በልታ ትገባለች ማለት ነው። ከገባች በኋላስ መቼም ስንጠግብ የእህል ሽታም እንዲሸተን አንፈልግም። ታውቃላችሁ ብዙዎቻችን ማለት ነው። ከጠገብነ ጠገብነ ነው። ሌላ ወይ ራበው አይመስለና ሽታም እንዲሸተንም አንፈልግም። እና እስካሁን የት ነበርሽ? አሁን የምትሰሪው እስካሁን ሰርተሽ አበይም ነበር መባል ይመጣል ማለት ነው። እንደዛ ካሏችሁ ደግሞ እናንተ ያስጠላችሁ እንድበሉት ራሱ ማለት ነው። እኔ መቼም እንደዛ ካሉ ድፊው ድፊው ነው የሚለው፣ ሞራላችሁን ይነካሉ ማለት ነው። እና ውጥት ሲሉላችሁ ስርት አድርጋችሁ ብልት፣ ከዛ ጭሳችሁን ማጨስ። ይሄ የሀገራችንን የሚመስል እጣን አለ የምግብ ሽታ የሚያባርር ማለት ነው። እሱን ጭስ፣ ከዛ እንደገና ጤነኛ ጭስ ካላቸው ደግሞ ይሄ ሽቶ የዚህ ሀገሩ ጭስ ደግሞ ካላቸው የኛ ሀገሩ አይነቱን ይሄ ጃውንያ ነው የሚባለውን እሱን ጭስ ካደረጋችሁ በኋላ እንደገና ያኛውን ስታጨሱበት ማሻላ አሪፍ ይሆንላችኋል ማለት ነው። እና እንደዛ ነው እንጂ ማድረግ መዳም ትገዛልኛለች መዳም ታበላኛለች ብላችሁ አትጠብቁ። አያበሉ። እንደ ድሮ አይደሉም። ድሮማ ሱቅ ሲሄዱ ልብስ ገዝተውልን ይመጣሉ። ብርድ ሲሆን ጃኬት ምናምን፣ ሹራብ፣ ቫዝሊን። አሁን እኮ ድፍት ብንል ማለት ነው። በቃ ሰርተሽ ብይ፣ ገዝተሽ ብይ፣ ገዝተሽ ልበሺ፣ ገዝተሽ ጠጪ፣ እንደዛ ነው የሚሉት ማለት ነው። በእርግጥ ኑሮው ጡፋን ኑሮ አስቸጋሪ ሆኗል። በሁሉም በአለም ነው የተወደደው ሁሉ ነገር ማለት ነው። የኛ ሀገር የኢትዮጵያ ብቻ ይመስልናል እንጂ በሁሉም ነው የኑሮ ውድነት ማለት ነው። እና ድሮ 1 ብር የምንገዛው ፔፕሲ አሁን 3 ብር ገብቷል። እና የኑሮ ውድነት አለ። እንደ ድሮው አይገዙም፣ እነሱም አይገዙም ማለት ነው። ዝም ብላችሁ ቤት የተገኘውን ነገር እየሰራችሁ ተጠቀሙ እላችኋለሁ። እኔ መቼም ሽንኩርትና እንደዚህ ጠበስበስ ያለ ምግብ ከበላሁ በቃ ሌላ ምንም እንትን አልልም። ጅብን ምናምን ነው የማልወደው። እሺ እዚህ ማጂ ጨመርኩኝ፣ ቃሪያ ጨመርኩ። አሪፍ የሆነን ጣዕሙ ማለት ነው። ማጂና ቃሪያው ማሻአላ። ቃሪያ እንደው ከማንኛውም ምግብ ስትጨምሩት ማሻአላ ሽታው በጣም ነው ደስ የሚለው ማለት ነው፣ ያጣፍጣል። እና እንደዚህ አድርጋችሁ ቸክ ቸክ አድርጋችሁ ሳንድዊቻችሁን ስርት ብልት፣ ከዛ ውሃችሁን ጥጥት፣ ከዛ ስራችሁን ስርት አድርጉ እላችኋለሁ። እና የዛሬ የጁምአ ቁርሴ ለነገሩ እኔ አሁን ይሄ ለአንድ ልጅ ነው የምሰራው፣ ለህፃን ልጅ ነው። ያኔ ያን ያክል አይደለም፣ ህፃንም ስላችሁ በጣም ህፃን ሳይሆን ያው ለመጨረሻ ልጃቸው ነው። ያው ቃሪያው ሽታው ነው እንጂ እንትን ወደ ውጭ ስለማይወጣ አዲ ለልጅም ቢሆን ማለት ነው ሽታው ይጣፍጣል። እና እንደዚህ አድርጌ ሰራሁለት። እኔ ግን የምበላው ወዲያው ተነስቼ ወዲያው መብላት አልወድም። በጣም ቆይቼ ነው መብላት የምወደው ማለት መመገብ የምወደው። ቁርስና ምሳ መስሎም አይታየኝም። እንትኔ በቃ እራት ላይ ነው። እራት ዝም ብለሽ ተኝ ብባል አልተኛም። ለቁርስና ለምሳ ግን አዲ ቶሎ መብላት አልወድም። እና እንቁላል ንጹህ መሆኑን ለብቻው ታያላችሁ አንጥታችሁ ከመጨመራችሁ በፊት እንዳያበላሽባችሁ ማለት ነው። አንዳንዴ የተበላሹ እንቁላሎች ይኖራሉ። ካያችሁ በኋላ እንደዚህ መጨመር ማለት ነው። እንደዚህ በብዙ ወይን እንኳን ሽንኩርቱ ትንሽ ነው፣ ግን በብዙ አቁላልታችሁ ዝም ብላችሁ ጧ አድርጋችሁ ቀጥታ እዚሁ ከእንቁላል ከቲማቲም ከጨመራችሁት አይታወቅም የእንቁላሉ፣ ከዛ ያከስራችኋል ማለት ነው። እና እንደዚህ አድርጌ ለልጄ ሰራሁ እላችኋለሁኝ። እንቁላል ስልስ ቢሆን መጀመሪያ ለብቻው መመታት ነበረብን ማለት ነው። ግን ይሄ ሽክሹካ ስለሆነ ችግር የለውም። ያው እንደዚህ ብሏል። መጥበሻዬ ደግሞ የተጃጃለ ነው፣ ታቹ ስለተላጠ ማለት ነው። ያስይዛል፣ ያቃጥላል። ብቻ እንደዚህ አድርጌ ይኸውላችሁ ቪዲዮዬን share like አድርጉ። ሰምታችኋል ይሄን ሙያ bye።